ልጅ በልጅነት የገጠማትን በሽታ ተጠቅመው ለራሳቸው የፖለቲካ መጠቀሚያና የገንዘብ ማግኛ አድርገው ሲጫወቷት ስናይ ምን ያክል የዓለም ጨካኝ እንደሆነ መረዳት እንችላለን። ግሬታ ቱንበርግ በልጅነት ብዙ disorder ውስጥ ያለፈች ልጅ ናት። Selective mutism፣ የመናገር ችግር የነበረባት፣ anorexia ነገር የነበረባት፣ depression፣ anxiety፣ stress፣ ከዛ ያው ስትመረመር Asperger syndrome ወይም light የሆነ ኦቲዝም እንዳለባት ቤተሰቦቿ ይደርሳሉ። እና ምንድን ነው የተፈጠረው በዚች ልጅ ህይወት ላይ? ህፃንነት ገና 8 7 ዓመት ላይ የ climate change ፊልሞችን፣ documentary ዎችን ምናምን ያሳዩታል እና በ10 ዓመት ውስጥ ይሄ ዓለም እንዴት እንደሚጠፋ፣ ዓለም በውሃ ስትጥለቀለቅ፣ ሰው ልጅ ሲጠፋ፣ እንስሳቶች ሲጠፉ፣ ድርቁ፣ ረሃቡ ምናምን everything ይህንን ታያለች። እና Asperger syndrome እና depression ኑ ምናምን አንድ ላይ ተደባልቆ ልጅቷ በጣም trauma ውስጥ ትገባለች፣ በጣም ፍራቻ ውስጥ ትገባለች። እና ያየችው የ climate change ፊልሞች እውነት ነው የመሰላት፣ ዓለም እንደሚጠፋ፣ እሷም እንደምጠፋ፣ ቤተሰቦችም እንደምጠፋ እንደዚህ አይነት trauma develop ማድረግ ጀመረች ማለት ነው። ይሄ ተደበላልቆባት 12 ዓመቷ ላይ ሰልፍ ወጣች። በቃ ዓለም ሊጠፋ ነው አለች። ከዛ የ climate activist ሆኑ። ቤተሰቦቿ ይህንን በሽታዋን እያወቁ የተለያዩ ሚዲያዎች ለ interview ለምናምን መፈለግ ሲጀምሩ እነዚህ ቤተሰቦች ገንዘብ ማግኘት ሲጀምሩ ማለት ነው። እና ልጅቷን trauma ውስጥ አስገብቶ፣ ፍርሃት ውስጥ አስገብቶ ልጅቷን ሸጠው፣ የልጅቷን በሽታ ሸጠው እንደዚህ አይነት የገንዘብ ማሰባሰቢያ ውስጥ ገቡ ማለት ነው። ፊልሞች መሰራት፣ ማስታወቂያዎች መሰራት ምናምን ነገር ተጀመረና ይሄ ሁሉ ከየት መጣ ካላችሁ trauma ነው። United Nation ኑ፣ ዳቮስ የ economic forum ሳይቀር everywhere popular ሆነች ማለት ነው። ልጅቷ ትምህርት ቤት የምታሳልፍበት እድሜ፣ የተማሪነትን ህይወት life ማየት ያለበት፣ መማር ያለባት ልጅ እንደዚህ አይነት ቀውስ ውስጥ ገብታ እሷ ምንድነው የምትለው? Interview ከ Euronews ጋር ያደረገችን አይቼ ነበርና Asperger syndrome እኔ በጣም focus እንዲያደርግ አድርጎኛል፣ power አስገብቷል ነው የምትለው። ያ trauma ው ፍራቻው ማለት ነው። ስለ climate ሲወራ ድንግጥ ነው የምትለው። የበረዶ ግግር ሲፈርስ ምናምን ያ ነገር በጣም ያስደነግጣታል ነው። ያ ለእኔ power ሆኗል፣ focus እንዳደርግ፣ በጥልቀት እንዳሰላስል ጠቅሞኛል ነው የምትለው። ዓለም ላይ የሚነገራት ሁሉ ነገር ያስደነግጣታል። ሃንጋሪ ላይ ቪክተር ኦርባን የ gay ዎችን መብት እየተጣሰ ነው ምናምን ስትል ሄዳ ሃንጋሪ ቡዳፔስት ላይ ሰልፍ ትወጣለች። የዩክሬን ጦርነት፣ ስለ ጦርነት ምንድን ነው የምታውቀው? እንግዲህ እነሱ የሚፈልጉት እሷን የተጠቀሙ ነገሩን publicize ማድረግና ዓለም ሁሉ ሕፃን ስለሆነች እንዲሰማት ነው። ቭላዲሚር ዜሌንስኪን ስለ ጦርነት ለማወያየት ዩክሬን ሄዳለች። እሷ የምታወራው ነገር እንደ ሳይንቲስት ነው የሚቆጠረው። ስለ climate የምታወራው፣ ስለ ጦርነት የምታወራው፣ ስለ ኢኮኖሚ የምታወራው፣ ስለ banking፣ ስለ ፋይናንስ የምታወራው ነገር እቺ ገና high school ያልጨረሰች ልጅ እንደ expert ተቆጠረች ማለት ነው። አያችሁ፣ ህፃናትን ለራሳቸው ፖለቲካ ጥቅም ምን ያክል exploit ሊያደርግ እንደሚችሉ። The same happen ነው እያደረገ ያለው። አሁን ስለ ፍልስጤምና ስለ ጋዛ ምናምን ይነግሯታል። ህፃናት እያለቁ ነው፣ ዓለም እያለቀ ነው፣ እየጠፋ ነው ምናምን ስል ይሄ disorder ሯ ምናምን shock ነው የሚያደርግ፣ traumatize ነው የሚያደርጋት። ንቅል ነው የምትለው። በቃ protest ያለበት ቦታ የትም ሄዳ ትገኛለች። Free Palestine from the river to the sea የሚሉት ሰዎች ሄዶ ቀጥታ እሷን አገኟት፣ መለመሏት፣ ያለው ነገር ነገሯት፣ ነቀለች፣ ልታብድ ደረሰች። አሁን free, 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 free እያለች ነው የምትዞረው። ቤተሰቦቿ ዶላር ይከፈላታል። በቃ already ኦቲዝም ያላት ልጅ ናት፣ የፈለገችውን ብር እናገኛለን ብሎ ልጅቷን ሸጠው ቤተሰቦቿ የተዳደሩ ነው። እንደዚህ አይነት አደገኛ ዓለም ላይ ነው ያለነው። ህፃናትን እንኳ በህፃንነታቸው እንዳያድጉ በሽታቸውን ለፖለቲካ ጥቅማቸው የሚያውሉበት ዘመን ላይ ነው ያለነው።